Even comment ላይ ራሱ ማለት ነው፣ እኔ የሆነ ነገር ከተባልኩ ኤክሶደስ ነው ቀድሞኝ የሚያየው። ስልክ የሚጠብቅ ነው ይመስለው ቁጭ ብሎ ማለት ነው። የት ነው የምታውቃት ምናምን ብሎ ነው የሚናገረው። እኔ እናንተ best friend ብንሆን አንተ የራስክ ባለቤት or የሆነ ነገር ካለ ገባካ፣ እኔ best friend ሆናለሁ፣ ግን በራሴ ገደብ ነው። Best friend የተባለ ሰው ሙሉ ተጣብቆ ይላል ማለት አይደለም። By the way በዚህ አጋጣሚ በጣም ማወቅ ያለባችሁ ነገር።
ዛሬ በፍጥረት ፖድካስት ላይ እንግዳችን ዜማ፣ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
Content creator ነሽ፣ ሌላ መጠሪያ ያለሽ?
በቃ content creator ብቻ ነኝ።
እስኪ ራስሽን አስታውቂ።
እሺ፣ ስሜ ዜማ ያሬድ ይባላል። ቲክቶክ ላይም ዜማ ያሬድ ነው ስሜ። Social media ላይ በአጠቃላይ ዜማ፣ ምንም ሌላ ስም የለኝም።
በጣም ግን ገጥመዋል ዜማ ያሬድ።
አዎ።
ቅዱስ ያሬድም ዜማ ያሬድም ይገጥማል እኮ።
አዎ።
ስንተኛ ልጅ ነሽ? ሁለተኛ ልጅ አይደል?
አዎ።
ታናሻችሁ ማን ነው ስሟ?
ብሌን።
Okay፣ ሶስት ናችሁ?
Yeah.
አልወጣችም እስካሁን ቲክቶክ ላይ ማለት ነው።
የሁለታችሁ በጣም
አዎ፣ ትሰራለች። አሁን ትንሽ ቆይታ መስራት አይቀርም። ስልክ ትንሽ ልጅ ናት ከኛ።
ስንት ዓመቷ ነው?
ትንሽ ስለ ዳማሽ በጣም ትንሽ እንዳታስብ፣ አይ 5 ዓመት ምናምን፣ አይ እንደሱ አትሁን፣ 14 15 እንደዛ።
Okay።
Teenager ነች ማለት ነው።
አዎ yeah፣ አንተ እሷም teenager ሆነች።
ጫና ታበዥባታለሽ?
አይ እንደዚህ አይነት ታሉ ጫና አላበዛም።
ኤክሶስ እንዴት ነበር?
ምን እኔ ላይ ስልክ እንደ ታላቅ ወንድም ይቆጣል። Obviously ታላቅ ወንድም መቆጣት አለበት። እና ደግሞ like ሴት ስትሆንና እዚህ ስትኖር ከባድ ነው። እና በተቻለ መጠን ያሳየናል፣ like እንደዚህ እንደዚህ ነው፣ እንደዚህ አታድርጊ ምናምን ምናምን ነገር፣ ብቻ በቃ በራሱ way እንትን ይላል። እና እንኳንም ያለው by the way በጣም ዲሲፕሊን ሆነን ያደግነው።
ያንስብኛል ይሳሳል ለኔ ሆሄ ፊደላት ሰዋሰው ቅኔ፣ ውበት ቁንጅናሽ በምን ይለካ? በማን ጠርቼሽ ምን ብዬ ልርካ? ማሬ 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 ማሬ።
ከ gift ኡ በኋላ ደግሞ እንደፈለግክ ብለሸዋል። ተቆጣ።
ኧረ አይ ገና ሌላ ይምጣና እላለሁ።
ችግር የለውም። እንዴት ነበር የሰጠሽ gift ኡ? እየነገርሽን ነበር።
ስልኩ
አዎ።
So basically ስልኬ እንትን ነው፣ መጀመሪያ first ስልክ ነበረኝ። ከዛ
ምን ነበር የመጀመሪያ?
አይፎን፣ ከመጀመሪያው ጀምሮ አይፎን ነበር ስልኬ by the way በዚህ አጋጣሚ። እና የመጀመሪያው ስልኬ እንትን አለ፣ ምንድን ነው የሚባለው፣ እንትን እንደምፈልገው function አላደርግም አለኝ። ከዛ I was like አይ በቃ ስልክ ቀይራለሁ ምናምን ነገር ስል አክስቴ ስትመጣ ከውጭ የእሷ ስልክ ነበራት። እና እሷ ያኔ 14 የወጣ ጊዜ ነበር ማለት ነው። ከዛ የራሷን ያላትን ፋይል ወደ 14 ገለበጠች እና ከዛ ያላትን ስልክ ሰጠች ማለት ነው። ከዛ wasn't like that much used ስላልነበረ ለእኔ ሰጠችኝ። ከዛ መጠቀም ጀመርኩ። ከዛ ትንሽ ማለት አማራለሁ፣ እማማራ ሰው ነኝ።
አላስደሰተሽም?
አይደለም፣ አለፈ አንድ አመት ምናምን ካለፈ በደንብ ከተጠቀምኩት በኋላ ቲክቶክ ምሰራው በሱ፣ የም post ው በሱ ነው። እና ምንድነው like ይሄ በጣም እንትን የሚለኝ ነገር፣ የሚገርመኝ ነገር በዚህ አጋጣሚ ማለት ነው፣ ሰዎች like ቲክቶክ ለመጀመር አሁን ወይኔ አንቺ ታደለሽ like ስልክሽ አይፎን ምናምን የሚሉ ሰዎች አሉ። እንዲሁ like generally መጀመሪያ ስትጀምሪ እንዴት ነበረ ቲክቶክ የጀመርሽ ምናምን ብለው በምን ስልክ ምናምን ሲሉኝ ስነግራቸው ማለት ነው። እና ሳምሰንግም ኖራችሁ ምንም ኖራችሁ ስሩ።
ካሜራ ኑሮ ብቻ።
ካሜራ ኖሮ ስሩ። Because like አይተህ ከሆነ አንተ አይተህ አታውቅም፣ like ካሜራው በቃ የሞተ የምትለው ቪዲዮ viral ሆኖ እኔ ለእኔ it's all about your content, it's all about like እናንተ ስለምታደርጉት ነገር። ከዛ እንደዛ ተባባለን። በቃ like ስሪበት ልቀጥልበት ምንም function ያደርጋል፣ so I was using that። ከዛ ይሄ class ምናምን ነገሮች በቃ pile up ማድረግ ጀመሩ። እና እንደዛ ሲሆን like use ማድረግ አቃተኝ በስንት ሰዓት። እና ደግሞ አይፎን ታውቃለህ Apple ID ምናምን ምናምን ጣጣው በጣም ብዙ ነው። ከዛ እንደሱ ሲሆን ምናልኩ አይ በቃ like ስል ይሰማኛል እሱ ስልክ ምናምን ነገር ስል ይሰማኛል። ከዛ ስሚ ስልክ ብገዛልሽ ምን ታስቢያለሽ አለኝ እንደቀልድ። ከዛ was like yeah ስልክ ቢገዛልህ የሚጠላ ሰው አለ አልኩት ማለት ነው።
ነበር እሱ ፊት የምታወሪው?
No፣ አይ አይደለም፣ like አንድ ላይ አይደል እንዴ የምንኖረው?
ከዛ ይዞልኝ መጣ እና እየጠየቀኝ ነበር። Like he was like ኤክሶ was the type of person የሆነ ነገር ሊሰጥ ሲያስብ ይጠይቃል። ምን አይነት color ነው የምፈልገው? አሁን ጃኬት የሚገዛልህ ከሆነ ለምሳሌ ምን አይነት color ነው የምትወጂው? የጫማ ቁጥርሽ ስንት ነበር ምናምን እንደዚህ ይልሃል። Like sign ይሰጣል። እና የሆነ የስልክ color ኦች ምናምን እየጠየቀ ነበር። ምናምን ምን አይነት color ነው የምትወጂው like ምናምን ሲለኝ ነበር። ከዛ ገዝቶልኝ መጣ። That's the gift.
ደስ ይላል በጣም።
ቪዲዮችን ሲሰራ እሱ ስትቀርጭ የነበረው በሰጠሽ ስልክ ነው ወይስ የዛን ጊዜ ቪዲዮችን ስትሰሪ እሱ ቪዲዮ ሲሰራ አታስታውሽም?
ወይ እሱማ በጣም የቆየ ነው።
እሱ በምን ነው የጀመረው የዛን ጊዜ?
እ?
እሱም በ Android ነው የጀመረው ወይስ?
አይደለም፣ አይ ነበር እንዴ?
iPhone ተጠቃሚዎች ናቸው ቤት ውስጥ እንዳለ።
I think እሱ መጀመሪያ Android ነበረው because computer science ተማሪ ነበረ። እና like ያኔ I don't think ብዙ like አሁን ላይ iPhone እንደሚጠቀሙ ሰው ድሮ ያኔ አይጠቀም ነበር። ስለዚህ I think እሱ መጀመሪያ Samsung ነበር ስልኩ፣ ግን አላውቅም በሳምሰንግ ስራ እውነት ምንም ነው የማላስታውሰው።
አስተዳደግሽ እንዴት ነበረ? የተለየ አስተዳደግ?
ዘለን ወደ ስልኩ ገባን ረስተን።
አይ ስለ እኔ ሳትጠይቁኝ ስልኩ ነው more important።
ከመጀመሪያው ጀምረና
እንዴት
የተለየ አስተዳደግ አለኝ ብለሽ ታስቢያለሽ? እንዴት ነበር ቤት ውስጥ? ሁለተኛ ልጅ
ውይ የተለያየ አስተዳደግ አለኝ ብዬ አላስብም። ግን እውነቱን ለመናገር የሰፈር ልጅ አልነበርኩም። ማለት ይሄ ሰፈር ወጥቼ ምናምን ተጫውቼ አላውቅም። Like በስንት ሰዓት የቤት ልጅ ነኝ። የቤት ልጅ ስላችሁ ከቤት አንወጣም። በቃ like እኔ ኤክሶ ያው እህቴ ትንሽ ስለነበረች እኔና ኤክሶ እና በቃ like ያለ ሰው ነው እንጂ እንደ like ወጥቼ ምናምን በቃ ትምህርት ቤት ከትምህርት ቤት ቤት ታጠናለህ፣ ትተኛለህ፣ ጠዋት ትነሳለህ፣ ትምህርት ቤት ነው በቃ that's it፣ አለቀ።
የት ነው ሰፈርሽ?
እንትን ታውቁት አታውቁት አላውቅም፣ ግን የሆነ ናይጄሪያ ኤምባሲ የሚባል ሰፈር ታውቃለህ? Like ወደ አፍንጮ በር ምናምን አካባቢ፣ yeah፣ እዛ ነው ያደግኩት።
Okay፣ አሁንም እዛ ነሽ?
አዎ።
ራስሽን ችለሻል ወይስ ከቤተሰብ ጋር ነው
አረ ከቤተሰብ ጋር፣ ከኤክሶ ጋር፣ እሺ፣ ከቤተሰብ ጋር።
ሁለተኛ ልጅ መሆን እንዴት ነው? ብዙ ኃላፊነት አለብሽ?
የለም። By the way like middle child ስትሆኑ invisible ናችሁ ብዙ ጊዜ። እሱ theory በደንብ ይሰራል ስነግራችሁ። ማለት like invisible ናችሁ ስልክ in a bad way ሳይሆን የሆነ ታናሽ ሲኖር በደንብ attention ያገኛል because ትንሽ ናት። ከዛ ታላቅ ሲሆን ደግሞ like የመጀመሪያ ነገር በሱ ስር ነው የሚሄደው። So ኤክሶ is like ብዙ responsibility አለበት ከባካ እኛን ማሳደግ፣ እንደዚህ ማድረግ፣ እንደዚህ እንደዚህ እንትን ምናምን everything የሚያስተካክለው more እሱ ነው። እና እኔ በቃ like middle child መሆን እኮ የሁለቱንም ነው የማገኘው እንጂ ከዛ የዘለ ምንም የለም።
የት ነበር የተማርሽው? Elementary፣ high school ነው?
እድሜን በሙሉ አንድ ትምህርት ቤት ነው የተማርኩት።
የት ነው?
አንተ አሁን ሳወራው life interesting አይደለም።
አንድ ቦታ መጨረሽ?
አዎ፣ እኔ አንድ ትምህርት ቤት ማለት ከ nursery ጀምሮ፣ አዎ።
ከ nursery?
ከ nursery፣ ማርያም፣ ከ nursery ጀምሮ እስከ 12ኛ ክፍል አንድ ትምህርት ቤት የተማርኩት። Super Holy Savior ይባላል ብታውቁት ከሆነ።
Okay፣ ኤክሱም ሲያናግረ ነበር።
አዎ፣ እና በጣም ብዙ የሃይማኖት ትምህርት ቤት ነው ይለኛል። አይደለም፣ የሃይማኖት ትምህርት ቤት አይደለም፣ ስሙ ነው። እና even እኔ ቤተሰቦቼ ዩኒቨርሲቲ ራሱ ቢኖረው ስንት ቤት የሚያስገቡኝ ነው ይመስለኝ ካፍለው የእውነት like No፣ አይደለም፣ it was በጣም እንትን ይሄ እኛ ትምህርት ቤት አሉ እኛ አገር የሆነ like those strict ያልሆኑ ትምህርት ቤቶች አሉ፣ ከዛ strict የሆኑ ትምህርት ቤቶች አሉ።
እንጂ አንቺ አይመችሽም ነበር?
የእኛ ትምህርት ቤት በጣም በቃ like strict ነበሩ። ስለ ቀሚስ ይሄ አሳጥሮ ጉልበት ምናምን ትመኘዋለህ።
ሱሪ አይታሰብም ማለት ነው።
የለም፣ ሱሪ አይደረግም፣ ረጅም ቀሚስ ነው። ከዛ አሁን እያሰብኩ ነው ምን እንደምንመስል ድሮ ማለት። ብቻ yeah በጣም እንትን ናቸው እና በጣም like ምንድነው ጎበዝ እንድትሆን የሚፈልጉት። Everyone ተፎካካሪ ነው፣ like በጣም everyone ማለት ነው። Like ከ section እንደዚህ አንድ class ሁለት አንደኛ ሶስት አይነት ሰዎች አንደኛ ምናምን የሚወጡ ሰዎች ነበሩ።
ስንተኛ ነበር የምትወጪው?
ኦ፣ እኔ ጎበዝ ተማሪ ነበርኩ by the way። ማለት ስልክ ሙሉ አመቴን አይደለም ጎበዝ ተማሪ ግን even ከህፃንነቴ ጀምሮ እንትን ነበረ፣ ከትምህርት ቤት መጥቼ ማለት ነው ግድግዳ ላይ ምናምን እጽፍ ነበር like ABCD ምናምን ማለት ነው በቾክ።
የተወሰነ።
እና even አባቴ blackboard ግዛልኝ ብዬ እስከማስቸገር ድረስ፣ ከዛ እጽፍና እስከ ማታ ድረስ ኧረ ነይ ግቢ ተብዬ እቀጠቅጥ ነበረ። እና like እንደሱ ነበርኩ። ከዛ middle school medium ተማሪ ነበርኩ። ከዛ 9 ስገባ ትንሽ አለ because like ሩቅ ነበር ትምህርት ቤቴ።
ሌላ branch ገባሽ?
Yeah, አዎ፣ nursery ለብቻ ነው፣ ከዛ elementary ለብቻ ነው፣ ከዛ ደግሞ high school ለብቻ ነው ትምህርት ቤቱ። እና በጣም ሩቅ ስለነበር wasn't like በቃ ከትምህርት ቤት ቤት እስከመጣ በ service ነው ምናምን፣ በጣም ነው የሚደክመው ፀሐዩ ምናምን፣ በቃ አላጠናም ነው። ከዛ ያው ታልፋለህ እኮ high school ታልፋለህ፣ ግን ምንድን ነው በጥሩ ውጤት አይደለም ያለፍኩት። እና ሞራል አንተ አይምሮህን ነው የሚነካው፣ የምሬ ነው የምነግራችሁ።
ከለመድሽው ውጤት ጋ ነው።
በጣም።
እንትን
እና ደግሞ እኛ ቤት አብዛኛው ልጆች ጎበዝ ናቸው አብዛኞቹ። እና report card ን አስበው እስቲ like ስታሳይ ፎቶ አንስቼ ስልክ ምን እንደሚያስቡት አስበው።
አጓጓሽኝ ግን ስንት ቢሆን ነው?
ስልክ ነው not that much ይሄ bad እንዳታስብ፣ ግን አስብ ውስጥ አንተ አሁን ለምሳሌ ወንድምክ አምስት ትምህርት 100 የሚያመጣ ከሆነና አንተ 70 ምናምን ብታመጣ አስብ ውስጥ like እሱ እንዴት እንደዛ አድርጎ አለፈው ነው። Because ምንም reason የለኝም። እሱም the same ትምህርት ቤት ነው የሄደው፣ ከሩቅ ቦታ ነው የሚመጣው፣ ሁለታችንም አንድ ነን። ስለዚህ ከዛ እንደዛ ሲሆን ስወቀስ ከ10 ጀምሮ ፏ አድርጌ ከ1 እስከ 5 ወጣ ነበር።
10ም?
አዎ፣ 10ም 11ም 12።
12 ላይስ ማትሪክ?
አሪፍ ነበር?
ማትሪክ was good። አዲስ አበባ ዩኒቨርሲቲ ነው የምማረው by the way።
Social ተማሪ ነበር?
አዎ ነበርኩ።
የእኛ batch ነው። 2000 ስንት ነበር የእናንተ ማትሪክ?
እኔ የመጀመሪያዎቹ አላስታውስም፣ ግን የመጀመሪያዎቹ dorm ገብቼ የተፈተንኳለሁ።
Okay፣ አንድ አመት ታናሻችን ነሽ።
አመልጠናል።
የእናንተ ጊዜ በጣም ብዙ ሰው የወደቀው በጣም ብዙ excuse ይሰጥ ነበር።
Yeah፣ አዎ። በእኛ ጊዜ በጣም ብዙ ተማሪ ነው የወደቀው፣ አልዋሽክም። እና ደግሞ like ዩኒቨርሲቲ የመጀመሪያዎቹ እንደሆን ኧረ በስመ አብ እኔ ማስታውሳለሁ እስከ ዛሬ ድረስ ትዝ ይለኛል። የመጀመሪያ ሆነን ገብተን የተማርን ጊዜ ማለት ነው፣ የተፈተን ጊዜ፣ I'm sorry፣ ሆነን የገባን ጊዜ ምንድን ነው like የመጀመሪያ የገባን ቀን ዝናብ ነበረ። I remember ሻንጣችን እንዲህ ብስብስ ብሎ ማለት ነው።
የት ነበር የተመደብሽው?
Main campus። I think እዛው ይጠሩኛል መሰለኝ፣ የሆነ አዲስ አበባ ዩኒቨርሲቲ ከልቡ ነው የሚጠራኝ። ብቻ እዛ ነበር የተመደብነው። ከዛ was like ወንዶቹን ቀድሞ አስገቧቸውና ከዛ like ሴቶቹ ቆይታችሁ ግቡ ነበረ whole point ማለት ነው። እና ዝናብ ላይ ነበር የፈተሹት። እና ሲፈትሹት like ዝናቡ ሻንጣ ውስጥ ከመግባቱ የተነሳ ማለት ነው የግማሹ ሰው እንዲህ ይጨመቃል፣ እግዚአብሔርን like ይጨመቃል ስልክ ትሞታለህ ነው። እና was good፣ ግን ያው ብዙ distraction አለ እና የሚወድቁበት reason ን I understand። Even እቤት እኔ ስመጣ እየነገርኳቸው ነበር፣ አልበላንም ስለ ትበላለህ ግን like እንደምትበላው አትበላም። ከዛ በቃ like እንቅልፍ የለም፣ ሁላችንም እናወራለን፣ ጓደኛማቸው ብሎ dorm የምንሆነው። ጥናት እንዳታስበው ቀድማ አጥንተህ ግባ ነው።
የአንቺ ግን እንዴት ነበር? Dorm ኡ ላይ አልጋ ነበር ምናምን ወይስ ፍራሽ ላይ እንደ
አይ የኛ ነበረ፣ አልጋ ነበረ።
አልጋ
Main campus ማ ምን ሆነ ነው?
አይ አዎ፣ እና አልጋ ስል አዲስ ፍራሽ እና እኛ ነበረን ላስቲክ ላውጡ ተብለን እኛ ደግሞ ላስቲኩን አላጥ ነው ነበርና እዛ ነበር የተኛነው። ከዛ ንፋስ መጥቶ አረሰውም ብቻ ግን አለ በጣም ብዙ የሚያስቸግር ሰው አለ፣ ጸብ አለ። እኛ block ላይ ሰዎች ሲጣሉ ነበር ምናምን እንዴ በር አዎ፣ እኛ dorm በር አንኳኩተው ማለት ነው ክፈቱ ምናምን ነገር ላይ የታለች ነው፣ ኧረ እኛ dorm አይደለችም ምናምን ሁላ ብለን እናውቃለን።
ሴቶች ናቸው?
እና ያስደነግጡካል፣ like random ይመጣሉ መስኮት ደግሞ ground ነበርን፣ ground floor ነበር፣ ላይ አልነበር። እና የሚወድቁበትን reason I understand። Like እኔ ሰው even ቤት ተናግሬያለሁ። እኔ like በቃ ካልሆነ ድንገት ካልሆነ ብዙ ችግሮች ነበሩት ምናምን እያልኩ ነው ውጤቱን ያዩት።
እንዴት ነበር social? ኤክሶ natural ተማሪ ነበር አይደል? Social እንዴት ገባሽ? Interest
ከቤቱ አንድ natural አይበቃም ማለት አላማዬ እሱ ነው ስልክ አንደኛ እንትን የመሆን አላማ የለኝም። Natural ውስጥ ምንም ነገር የለኝም፣ ምንም ምንም ፍላጎት ጨራሽ። Social ም actually የለኝም ካሰብክበት። እንዴት መሰለህ የለኝም ስል ኢትዮጵያ ውስጥ ባልሆን ኖሮ law ነበር መማረው፣ አልክድክም። Like በስንት ሰዓት በቃ አለማችን ላይ ያሉ ጎበዝ የሚባሉ የ law school ኦችን apply አድርጌ ምናምን ማር ነበረ። ግን እዚህ ስትሆን የሆነ like ብዙ እንትን አይባልም፣ የሆነ law ምናምን ነገር ተብሎ ሞራሉ የለም። ከዛ በቃ ሰጋይ እሺ social ነው more፣ history ላይ ምናምን በጣም ጎበዝ ነኝ እና like አብዛኛው በደንብ score ማድረጋቸው class ኦች እነሱ ስለሆኑ I have chance ገባ፣ fair chance አለኝ። ከዛ social ገባው።
Okay። አሁን ምን እያጠናሽ?
Marketing።
Marketing።
Marketing ነው ታጠነው።
ወደ አንተ አየ።
ኤክሶ ማስተርሱን መሰለኝ ነግሮናል።
Marketing?
አዎ።
አዎ።
አብዛኞቹ TikToker አሁን ከጊዜው አንጻር ነው እንዲህ ስለሚመች ምናምን ነው።
Marketing ነው አዎ። በዚህ በጣም ብዙዎቹ እንደውም ከቅለትም አንጻር ነው የመረጡት።
እኔ idea ው የለኝም እውነቱን ለመናገር፣ ይቅለል አይቅለል የእውነት ነው የምላችሁ። ዝም ብዬ ነው የገባሁት። ዝም ብዬ ነው የገባሁት ስልክ ማለት ነው አሁን social ስትማር የሆነ የምታውቃቸው ትምህርቶች አሉ። ወይ BIS ነው የምገባው ወይ ኢኮኖሚክስ ነው የምሆነው ወይ ምናምን ብቻ አሉ ከላይ ሎጂስቲክ ምናምን ብለህ የምትሞላቸው እነሱ class ኦች አሉ። ከዛ በቃ ከእነሱ ውስጥ ይድረሰኝ ነው እንጂ እኔ የትኛው ይቅለል የትኛው አይክበድ idea ው የለኝም። Accounting እንደሚከብድ ግን አውቅ ነበረ። ይሉ ነበር like accounting ኧረ commerce አይሆንም ምናምን፣ like በጣም ቁጥር ያበዙባቸዋል third year ምናምን ነገር ይሉን ነበር። ከዛ እንትን ነው ምንድን ነው ሙሉ ተባልን። Fresh ካለቀ በኋላ የሆነ 37 department ኦች ነበሩ I think፣ እና እነሱ ሙሉ ተባልን። እኔ መጀመሪያ BIS ነበር የሞላሁት። ከዛ submit ካደረግኩት በኋላ ማለት ነው ለኤክሶ ነገርኩት፣ by the way department ሙሉ ተብሎ አንደኛ BIS ሁለተኛው marketing ያደረኩት እላለሁ። ያምሻል ያለኝ ማለት ነው፣ ዜማ time አታገኝም ጉድሽ ፈላ እንደዚህ ያለኝ። ጉድሽ ፈላ በቃ like ብዙ ስራ ስላለብክ like ጭራሽ አሁን focus እንድታደርጊ ነው የሚያደርግሽ፣ ባልደረሰኝ ብለህ ጸልይ ነው ያለኝ ማለት ነው። ከዛ ደግሞ ያው እንዳፉ አረጉ marketing ገባ።
So ወደ content creation እንዴት መጣሽ?
It's በጣም ረጅም ታሪክ ግን በአጭሩ እኔ ኤክሶ I don't know ነግሯችሁ አይሆን አላውቅም ግን አዎ፣ በጣም ብዙ like በጣም ብዙ ሰው ማወቅ የሚፈልገው ነገር like እንዴት ነው አንቺ አስጀመርሽ እና አንቺ you don't even make the videos ነው the whole point, because like እኔ መጀመሪያ መስራት አለብኝ እሱን ደግሞ ማስጀመር።
ጀምረሽ አንቺ
ግን እኔ ነበርኩ ቲክቶክ የሚባለውን app የማውቀው even before ቲክቶክ Musical.ly ነበረ። እና እዛ ላይ እነ ዋሊት ሀበሻ ነው የምታውቋቸው አላችሁ?
ታውቃቸዋለህ?
ድሮ በጣም famous ነበሩ እነሱ like ቲክቶክ ከመሆኑ በፊት ማለት ነው። እዛ ላይ ይሰሩ ነበርና ቴሌግራም ላይ ይ post ነበር። ከዛ የሆነ random channel ውስጥ ገብቼ አየኋቸው እነሱ ማለት ነው። ከዛ ወይኔ ደስ ሲሉ ምናምን ነገር ብለን ከዛ ነገርኩት like ቲክቶክ ሲሆን like so ቲክቶክ የሚባል application አለ ምናምን ነገር አልኩት። እና ሁለታችንም እናይ ነበረ ግን አንሰራም ነበረ። ከዛ እሱ እንደ ቀልድ like ጀመረ ቪዲዮ ምናምን። ከዛ የእሱ ሲሄድለት he was like, "Look, የኔ ቪዲዮ ራሱ እኮ like እየሄደ ነው፣ just like make random video, just አንድ ቪዲዮ።" ከዛ የሆነ trend ነበር፣ እሱን ጨፈርኩና ማለት ነው like viral ነገር ወጣ። ከዛ ፈራው ፈራው ነው private አደረኩት። አስበው የመጀመሪያ ቪዲዮ ነው እና I was like, ወይኔ this is too many attention አሁን እኮ። ከዛ አይ ምናምን ብዬ private አደረኩትና he was like በቃ እሺ ምናምን እንትን አለኝ፣ በቃ እንደፈለግሽ ምናምን ነገር አለኝ። ከዛ ምን ይላል የሆነ ቪዲዮ የሰራ ነበረ፣ ይሄ የጮኸ ምናምን የ post ኩት ቪዲዮ ትዝ ይልካል። So እሱ random ቪዲዮ ነው፣ በ normal camera roll ነበር የቀረጽኩት፣ ካሜራ ማለት በ normal። ከዛ ቁጭ ብለን እሱ እየጮኸ ነው ምናምን እንደ ቀልድ ቀርጬ ያስቀመጥኩት። ከዛ ሳቀ፣ like ሳሳየው ሳቀ ምናምንና ወይ why don't you post it ምናምን ነገር አለኝ። ከዛ like እዚህ ላይ ብዙ አትታይም፣ so like ይሄ viral ከሆነ በዚሁ ትቀጥያለሽ፣ ምንም reason የለሽም። ከዛ እሺ አልኩና post ኩት ማለት ነው። ከዛ ስልኬን አጥፍቼ ምናምን ተኝቼ ጠዋት ስነሳ 14,000 follower አለኝ።
14,000?
በአንድ ሌሊት?
አዎ፣ ማለት like ቪዲዮ 800 ምናምን ሺህ ሰው ነበር ያየው። እና like እንደዚህ ባረክ ቁጥር keeps going ማለት like scroll ወረታች refresh ባረክ ቁጥር እየሄደ ነው፣ እየጨመረ ነው። ከዛ like ወይኔ ጉዴ ምናምን። ከዛ በቃ this is how I become content creator.
የደወለልሽ ምናምን ሰው አለ ከዛ ቪዲዮ በኋላ?
እንዴ የደወለልሽ ብቻ ሳይሆን like መጀመሪያ ኢንስታግራም ላይ ምናምን ጓደኞቼ እንዴ አንቺ ነሻ ምናምን እያሉ screenshot እያደረጉ ይልኩልኛል፣ ብዙ ስለማልታይ ማለት ነው። ወይኔ ምናምን like በጣም ነበር የደነገጥኩት።
እድል የሆነና የጭንቄ መከራ አልመሰገንም ምን ጥሩ ብሰራ።
ምን ያህል ጊዜ ሆነሽ አሁን ከጀመርሽ?
ቲክቶክ probably 1.5 year ምናምን እንደዛ።
አሪፍ ላይ ነሽ አሁን?
አዎ።
Active ነሽ ማለት ይቻላል?
አዎ፣ እኔ እንደውም active አልነበርኩም። ማለት active መሆን እንደሚገባኝ active አይደለሁም። በጣም ብዙ ሰው ነው የሚለኝ።
ቶሎ ቶሎ ራሱ አሁን ቪዲዮ እየለቀቅሽ አይደለም?
አሁን?
አይ ሳየው ከአንድ ቀን በፊት የለቀቅሽው አለ፣ ከዛ one week ይላል ምናምን።
አዎ፣ ታምሜ ነበር by the way ከ week በፊት፣ ለዛ ነው።
ለዛ
ግን እንደዛ ነው by the way የኔ ቪዲዮች ገብተህ ካየክ ከአንድ ቀን በፊት ከዛ ከሆነ ከ week በፊት ነው፣ እነዚህ ናቸው በቃ እንጂ like active መሆን ስለሆንክና ስላልሆንክ ሳይሆን እግዚአብሔር ይመስገን like ቪዲዮቹ ይሄዳሉ።
መቼ ነው የምትሄጂው አንቺስ ወደ ዱባይ ማለት ነው? እንደ ማንኛውም TikToker መች ለመሄድ አሰብሽ?
አልሄድሽም እስካሁን?
የእኔ ከዱባይ ተዘሎ ነው፣ ከዱባይ እንውጣ በሉት።
በዱባይ አትጀምሪም አንቺ?
እኔ እንጃ እንግዲህ እንደ እግዚአብሔር ፍቃድ አላቅም መቼ። Actually አሁን ነበር ልሄድ የነበረው ከኔክሱ ጋር።
ኤክሶ በቅርቡ ሄዶ ነበር።
አዎ፣ ከኔክሱ ጋር አሁን ነበር ልሄድ የነበረው፣ ግን የኔ የፓስፖርት ችግሮች መጡበትና መሀል ላይ ከዛ እነሱ ቀድሞ ትኬቱን ቆረጡት። ከዛ እኔ ልቆርጥ ስል እንትን አለ፣ ይሄ የሆነ ዶላር ጨመረ ምናምን የተባለበት time አለ። ያኔ like እነሱ አሁን ለምሳሌ አንተ በ40,000 ብር ቆርጠክ እኔ በ80,000 ብር ቁረጭ ይባል is it fair? አይደለም። ከዛ I was like አይ ይቅር፣ ይሄን ያህል አልፈልገውም አልኩና ቀረው በቃ።
በአንድ ጊዜ devaluate ስላደረገ እኮ ነው ብሩ።
አዎ፣ ባንዴ ነው።
አዎ።
አዝነሽ ነበር ወይስ ብሩ ምን አደረግሽው ከዛ?
አረ ምንም አላዘንኩም። ስለ like እሱ የሄደ ጊዜ maybe እቤት ስላልነበር ጓደኞቼ ምናምን ሳገኝ ስለነበረ wasn't። ከዛ ደግሞ እዚህ ያለን ነው ይመስለው፣ FaceTime ይደውልልኛ ምናምን ሁሌ ስለምናወራ ከዛ በቃ አላዘንኩም።
ግን ያጓጓል አይደል? ቪዲዮዎቹን መቼስ እኛ ዩቲዩብ ላይ ነው ቀስ ብለን ያየነው፣ አንቺ ግን ቀድመሽ ታያቸዋለሽ።
አዎ ያጓጓል። እኔ ለእኔ እቃዎች ነው የጓጓሁት፣ ለሚመጡልኝ እቃዎች።
አዝነሽ ነበር?
እንዲህ like ተነስታ የሆነ full day ማለት ነው፣ በጠዋት አስነስቼ በጠዋት ደውይልኝ ብሎ በሳ committed ሆኜ alarm ሞልቼ ምናምን ደውዬለት ከዛ ዛሬ እንዚህ ሄደክ እንትን ገዝተህልኝ ምናምን ብዬ እያንዳንዱን እቃ ፎቶ እያስነሳው ነበር ሳስልከው የነበረው ልጁን ቀኑን ሙሉ በዛ ሙቀት ሳላልቀው ነበር። ግን yeah።
ምን
እቃሽ መጣ ሁሉም?
አዎ። አዎ።
በጣም የምትወጂው TikToker ማን ነበር?
ነበር።
Inspire የሚያደርግሽ ወይ ደግሞ
ስትጀምሪ ማለት ነው።
Inspiration የለኝም እውነቱን ስነግራችሁ፣ because like የኔ content ራሱ inspiration የሚጠይቅ አይደለም እውነቱን ለመናገር።
Lip sync ምናምን ዳንስ LOL ምናምን አይደል?
አዎ፣ normal ስለሆነ like
Favorite ነው ሊሆን የሚችለው።
አዎ፣ ከኢትዮጵያ ውስጥ ነው ወይስ
ከኢትዮጵያ ውስጥም ስትጀምሪ አካባቢ።
ከኢትዮጵያ ወንድሜ ነው አልክላችሁም። Favorite ኤም ሁሉ ነገሬም እሱ ነው። Like ስልክ favorite ኮር ደግሞ ይሄ role model የምትለው ሰው someone inspire የሚያደርግህ ነው። ለእኔ እሱ ነው፣ because አጠገቤ ስለሆነ ከሌሎቹ content creator ኦች አንጻር ቀን በቀን ነው ማየው። ቀን በቀን how much committed እንደሆነ ስለማቅ like ተነስቶ እንደዚህ አድርጎ ጮሆ ምናምን መ post ኡን even እየተማረ even research እየሰራው ማለት ነው። እና like በቃ እሱ ነው። ከውጪ ደግሞ እኔ የቲክቶክ ሰው አይደለም፣ I'm more of like የዩቲዩብ ሰው by the way። ዩቲዩብ ቅድም ያልኳችሁ ነበረ፣ ቤት ዩቲዩብ ነው የምናየው። Yeah።
የቲክቶክ በደንብ የሚያይ ሰው ግን attention span ኡ እና ዩቲዩብ የሚያይ ሰው ያለው attention span ተመሳሳይ አይደለም። አንቺ እንዴት balance አደረግሽ? ረጅም ሰዓት ታያለሽ ዩቲዩብ ላይ ትችያለሽ?
ረጅም እኔ ፊልም አያለሁ፣ like ፊልም አያለው በጣም። እንዲሁም አሁን አሁን ሰሞኑን እንዲሁም like ቲክቶክ በደንብ እያየው ስለሆነ እንትን ብሏልም በጣም ሰሞኑን በጣም ብዙ ወሬ አለ ቲክቶክ ላይ።
By the way ሁሌ ነው የሆነ ርዕስ አይታጣም።
በጣም። አዎ፣ ግን የሰሞኑ ባንዴ የተደራረበው እና በቃ like ደስ ይላል እየላኩ ሰው ሲልኩልኝ በጣም መሲ ናቸው። እና እሱን እሱን ስለማይ እንዲሁም አሁን ሰሞኑን እንጂ like TikToker ከውጭ ማን አለ? ድሮ እነ ቻርሊ ምናምን ነበሩ፣ like እነሱን ነበር ምናየው። አሁን ግን አሁን በቃ
ባይሰራ የምትይው አለ አሁን?
እ
ቲክቶክ ባይሰራ የምትይው?
ከዚህ ሀገር
ቅድም ያልሽኝን።
እኔ አይደለም ያልኩት፣ አይመጣልኝም ያ ሰው ነው ያልኩት። እኔ እንጃ እንዲህ ይሰራ ባይሰራ የምለው ሰው የለም። ግን For You page ላይ አሁን አንዳንድ ሰዎች ይመጡልክና let's be honest pissed off የሚያደርግህ ሰው የለም። አሁን የኔ ቪዲዮ እኮ ሊያደርግህ እኮ ይችላል። አንተን መጥቶ እቺ ማናት ደግሞ ምናምን ብለህ ወደ ላይ ልታደርገው ይችላል። Like እንደ ሰው reaction ነው። እሱ ቢወደኝ አንተ ልትጠላኝ ትችላለህ። ግን የሆነ መጥላት ምናምን ሳይሆን በቃ like የሆነ ነገር አይተህ ይህ ብለህ የምታልፈው ነገር አለ፣ ከኢትዮጵያም ከውጭ ማለት ነው። እንደሱ ነው እንጂ እና ቶሎ ነው የምረሳው። Even እረሳለሁ። Like የሆነ ጊዜ የሆነ ቪዲዮ አይቼ ያልወደድኩት ሰው ከዛ ጥሩ ነገር ሰርቶ ሳይ አረ እዩ ምናምን ብዬ ነው የማወራው እንጂ የለም።
Collab ለማድረግ ፈልገሽ የጠየቅሽውስ የለም? ከዛ ignore ያደረገሽ ምናምን ሊሆን ይችላል።
አረ የለም። ምን ላሽ ያለኝ ሰው? አረ
የለም።
እንስራ ነው የሚሉሽ፣ አብረን እንስራ አይሉሽም?
የለም። ስልክ መጀመሪያ like we have to be friends። እኔ like randomly አልጠይቅም። I'm the type of person ራሴን ጥጌን ይዤ የምቀመጥ እና የሆነ like ሳላቃቸው or ሳልግባባቸው እና እኔ ደግሞ ምንድነው like ብዙ follower ሳይኖረኝ ነው አብዛኛውን content creator ያወቅኩት።
ማለት ልክ በኤክሶ ምክንያት ማለት because እኔ እንትን እያለኝ ኤክሶ በደንብ ነበሩ እና አብሬው ስሄድ ከ class ወጣ ምናምን ነገር ብቻ አውቃቸዋለሁ። እና እንደዛ እንደዛ ነው እንጂ አይ ያለኝ ሰው የለም።
የጠየቀሽስ የለም?
የጠየቀክማ friends ይኖራል፣ ስልክ ይኖራል።
ምን አይነት content ኦች ነው ማትሰሪው አንቺ? Collab እናድርግ ብንልሽ አሁን?
ይሉካል። By the way ሰዎች ቪዲዮ ላኪልኝ ምናምን ምናምን ይሉካል።
ማለት ቪዲዮ ላኪልኝ?
የሆነ በቃ ይሄ ምልበልክ trend ቪዲዮዎች አሁን ለምሳሌ ምናምን ሲኖሩ or ለሆነ happy birthday ብለሽ ላኪልኝ፣ የሌሎችም TikToker እያስላክን ነው ምናምን የሚሉክ ሰው አለ እንጂ like አብዛኞቹ ጓደኞቼ depends፣ ኤክሶን ጠይቄ ነው እንጂ ለማላውቀው ሰው ወፍ።
Okay. እንደዛ ትልኪያለሽ? አዎ።
እና በጣም ብዙ ጊዜ like እሱን ጠይቄ ነው ማረገው። እና ጓደኞቼ ስለሆኑ like እንገናኛለን፣ ከዛ ቪዲዮ እንሰራለን፣ እንበላለን፣ እንጠጣለን፣ እንለያያለን። በቃ።
ምን አይነት ቪዲዮችን ስትሰሪ ቀልዶች ትሰሪያለሽ? Lip sync ነው፣ dancing ነው ወይስ vlog ነው? ብዙ አይነት ናቸው የአንቺ content ኦች።
የኔ ያው እና ደስ የሚለው የመጀመሪያው ሰው ባይቶ እንደሱ ስትል አብዛኛው ሰው ማለት ነው content ሽ ምንድን ነው ብሎ ፊት ለፊት ነው የሚያስቀምጠው። እና እኔ like content የለኝም፣ content የለኝም ስል like everything ነው የምሰራው ያገኘሁትን።
የተመቸሽን።
አዎ፣ እና ማስለመድ አለብክ፣ የተረዳውን ነገር ማስለመድ አለብክ። አብዛኛው ሰው like ደንሶ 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 viral ከወጣለት በኋላ በመደነስ ብቻ ታውቀ ከዛ የሆነ ነገር switch ስታረግ አይሰራም።
አዎ።
ቲክቶክ like ለምን ቀየርከው ነው whole point እና አይፈልግም። እሺ፣ እኔ ደግሞ like አንድ content የለኝም። Like vlog ሰራለው፣ lip sync አረጋለው፣ ቀልድ ቀልዳለው፣ ከኤክሶ ጋር ቪዲዮ ሰራለው፣ collab አረጋለው። በቃ like ማለት ስሩ ምንድነው አሁን ለምሳሌ የሆነ የቀልድ ቪዲዮ ሰርተክ ከዛ አሁን በተከታታይ አንድ ሁለት ቀልድ ቪዲዮ ከሰራ ብዙ ጊዜ የምታይ ከሆነ ከዛ like እዘፍናለሁ ከሆነ ሰው ጋር ደግሞ ተገናኝቼ ከዛ አስለመድኩት። በቃ እንደሱ ታደርግ ይለምደዋል። እና ምንም ነገር ብት post ቲክቶክ ወዴትም እንትን አይለውም። Or የሆነ ሰው ወይ በቃ በሆነ ነገር ተበላሽቶ shadow banned ብትሆን ነው እንጂ አልጎሪዝሙ አይደለም shadow banned የሚያደርግብክ።
አዎ። እንትን የሆነ PC ሽን ከፍተሽ የሆነ scene፣ የፊልም scene አምጥተሽ ያ በጣም መቶልሽ ነበረ እንደዚህ አይነት content ለምን ተውሽው?
Yeah፣ ለምን ተውሹ?
ሁለት ብቻ ነው የሰራሽው ይመስለኛል።
I don't know።
ሁለት ነው ያየሁት።
እኔ ከኔ ቪዲዮ በላይ እሱ ስለ እኔ ቪዲዮች ያውቃል።
May I help you?
We'll be asking the questions, old man. Who are you?
You.
No, not me, you.
Yes, I am you.
Just answer the damn questions. Who are you?
I have told you.
Are you deaf?
No, you is blind.
I'm not blind. You blind.
That is what I just said.
You just say what?
I did not say what. I said you.
That's what I'm asking you.
And you is answering.
Shut up. You.
Yes?
Not you, him. What's your name?
Me.
Yes, you.
I am me. He's me. And
አዎ መሰለኝ ሁለት ቪዲዮዎች ይሁን አሁን አላውቅም፣ ግን እንደዚህ አይነት content ሰራ ነበረ። So basically መጀመሪያ የሆነ ሰው ነበረ For You page ላይ የቱርክ እንትን፣ እኔ ከየት ነው የቱርክ For You page የመጣልኝ? ብቻ የሆነች ልጅ የቱርክ ፊልሙን like lip sync እንደዚህ እያወራች ለፊልሙ ከፊልሙ ጋር እያወራች ሰራች ቪዲዮ ማለት ነው። ከዛ መጥቶልኝ ወይ ደስ ምናምን ነገር ብዬ like አድርጌው ምናምን even ኤክስ ራሱ ልኬለታል፣ I remember። ከዛ ልኬለት ምናምን እንትን አለን። ከዛ ዳንያ አወት አወቃችኋት?
አዎ።
Yeah, so ዳንያ አወት እንደሱ አይነት content ስትሰራ ከዛ like እንዴ remember like the video that I sent you ምናምን የሆነ የቱርክ ቪዲዮ ምናምን ብዬ ለኤክሶ ላኩለት። ከዛ yeah ደስ ይላል ምናምን ነገር አለኝ። ከዛ እኔ በጣም ነው ፊልም የማየው፣ ቅድም እንዳልኩ በጣም ነበር ፊልም የማየው። ከዛ አውቃቸዋለሁ like ፊልም ደጋግሜ ከማየት የተነሳ ማለት ነው አውቃቸዋለሁ ቋንቋዎቹ። ከዛ record አረኩ፣ ከዛ post ኩት። ከዛ like በቃ የሰው ደግሞ ሰው ደስ የሚለው I think የሚያስቅም ቪዲዮ ስለሆነ ይሆናል፣ የፊልሞቹ part ኦች ስለሚያስቁ የሰው reaction።
አዎ፣ ትገርም scene ላይ የሰራሽው።
እንዲሁም ከአንደኛው ኮላ ፊልም አይደለም የሆነ እንደ skit ምናምን ነው።
አዎ፣ እንደውም comment section ላይ ስንት ጊዜ ነው ያየሽው ምናምን።
በጣም ብዙ ጊዜ ነው ያየሁት።
Rush Hour ነው መሰለኝ።
Rush Hour ም አዎ፣ በጣም በጣም ነው ፊልም ደጋግሜ ነው የማየው።
ቲክቶክ ላይ በጣም የወደድሽው trend
Trend አረ በጣም ብዙ አለ ስልክ እንትን እኔ በጣም ሰሞኑ ማለት ነው አሁን ሰሞኑን meme ኦች በጣም ነው የሚያስቁኝ። Especially ይሄ ዲዲ ምናምን ነገር አለ፣ እሱን ኢትዮጵያ ውስጥ የሚሰሩ፣ I'm sorry፣ እሱን ኢትዮጵያ ውስጥ የሚሰሩትን ሳይ ማለት ነው ትሞታለህ። Like seriously በጣም ነው የሚያስቁት። ይቅርታ። እና yeah, like meme ኦች በጣም ነው ደስ የሚሉኝ። እና like trend እኮ ይቀያየራል። አሁን ስቀህበት ከዛ ከሆነ ጊዜ በኋላ አታስታውሰውም ግን።
ማትረሺው ማለት ነው።
የማረሳው ምን አለ?
iPhone ፈለግሽን በል ምናምን የሚለው እሱ ራሱ እያየሁት ነበር።
እሱ እኮ የማረሳው አይ ግን ድሮ ድሮ like 2020 ምናምን የማውቃቸው trend ኦች ነበሩ ደስ የሚሉ።
እሷ።
ሲጀምር የድሮ እኔ እንዴ 2020 በጣም ነው ደስ የሚለኝ፣ like the whole year ላይ የነበሩ trend ኦች ሲዝከር ሁሉም ሰው እየጨፈረ ምናምን የሚሰሩት ቪዲዮዎች።
Making me the No, no. I'ma get telling me what's up in God. I'm a want to make you take it. I'm a girl, I want make you. Baby, I'm like make you. Oh, baby, oh, no, no.
Yeah, እነሱ
ከኤሚ ጋር አሁን በጣም ብዙ ቪዲዮችን ትሰራላችሁ አይደል? ስራ ነው ያገናኛችሁ ወይስ ከዚህ በፊት ትተዋወቃላችሁ?
እሺ፣ እኔና ኤሚ እንደ ማንኛውም TikToker ጓደኞቼ like በቲክቶክ ነው የተተዋወቅነው። ከሱ በፊት አንተዋወቅም ነበረ። ከዛ ደስ የሚለው like በጣም ብዙ ሰው በማያውቀው way energy ያችን በጣም ነው ይመሳሰለው። I don't know እና እዚህ ቀርባለቻ እንመሳሰላለን።
አዎ።
ብቻ like ሁለታችን ስለምናወራ ይሁን አይሁን አላውቅም፣ ግን በቃ የሆነ like የሆነ content ኣችን ይሄዳል ነገር ከሌላው ሰው ጋር አሁን ከሌላው ሰው ጋር ተገናኝተህ like ምን እንስራ ብለህ ታስባለህ። ከእሷ ጋራ የምንላላከው የ sound ብዛት ብታዩት ነው የምትሉት፣ ጀጅ ነው የምታደርጉ። እና በቲክቶክ ነው የተተዋወቅነው።
አንዱ batch ስለሆናችሁ እኮ maybe high school ይሆናል የተዋወቁ።
አይ አይደለም አይደለም፣ ውይ አይ I don't think ያኔ ሁላ ማቃት አላቃትም ያኔ።
Social media በጣም ብዙ friend ኦች እንድታፈሪ አድርጎሻል።
አዎ፣ social media friend ብቻ ሳይሆን ሰው እንድታውቅ ያደርግካል። በጣም connection የሚፈጥር ቦታ ነው by the way።
ለ networking በጣም አሪፍ ነው።
አዎ፣ በጣም ሰው ታውቅበታለህ።
አሁን ስንት ብር ሰርተሻል ማለት ይቻላል? በቲክቶክ ማለት ነው፣ ከ live ውጭ prom ሊሆን ይችላል።
ከ live ውጪ?
Promotion ሰርተሽ መጀመሪያ ዝቅተኛው ነገር።
ከአንድ ቪዲዮ ነው፣ ከአንድ ቪዲዮ ልንገርህ፣ አጠቃላይ ስለማላቅ ማለት ነው።
No, አይ በጣም የመጀመሪያ ክፍያሽ ትንሹ የምትይው ማለት ነው።
ስልክ የሆነ ትንሹ?
ትንሹ።
መጀመሪያ ትንሽ እየተከፈልኩት።
ትንሹ በነፃ ነው።
ኧረ አይደለም፣ 10,000።
10,000 አሪፍ ነው በጣም።
ምናምን፣ አዎ፣ I think so፣ አዎ።
ትልቁስ?
ገምታ 10,000 ትንሹ ከሆነ።
100?
አይ 100,000 አትደርስም። 100,000 ማ የኔ ኤክሱ level ሆንኩ እኮ።
60፣ 80።
It depends እንደየድርጅቱ by the way ማለት like afford አሁን አስቡ እስቲ like ትላልቅ ሳፋሪኮም ያካከሉ ድርጅቶች ሲያሰሩክና ከዛ ደግሞ like You know አዎ መካከለኛ ድርጅቶች ሲያሰሩክ ያለው እንትን ይለያያል።
Startup ኦች ሲሆኑ። Startup.
ከዛ ደግሞ የምታወጣውን ብር ስላለ like እቃ ትገዛለህ፣ እንደዚህ ትገዛለህ ምናምን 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 እና አላቁም total ምናምን ስንት እንደሰራ እኔ አላቅም ሁላ። ሰው total በቲክቶክ ስንት ሰራ ሲባል 1 ሚሊዮን 2 ሚሊዮን ሲሉ ስሰማ በምን አወቃችሁ? Like እንዴት ነው የምታውቁት 2 ሚሊዮን መሆኑ? ወይ ደግሞ 2 ሚሊዮን ከሌላቸው አስቡ እስቲ 2 ሚሊዮን ባንካችሁ ውስጥ መኖር አለበት እንጂ yeah።
ትልቁ ታዲያ አሁን 70?
ምን?
ያገኘሽው ትልቁ?
በለው እሺ፣ ያው እዛ አካባቢ ነው።
70፣ 60።
Total ምናምን ስንት ይሆናል አጠቃላይ አሁን ብትናገሪ?
አጠቃላይ?
እስከ ዛሬ ከሰራሹ ማለት ነው።
እውነቱን ስነግርህ ስለማላውቀው ነው። ለምን መሰለክ? Like ስለማላውቀው ስልክ እኔ like ራሴን ችዬ አይደለም TikToker የሆንኩት። ስልክ አሁን አንዳንድ ሰው አይተህ ከሆነ oh like ብራችሁን manage የሚያደርጉት እነሱ ናቸው። እኔ የ class ብር አለኝ፣ like ለ class ብቻ my dad, my brother like ሚልኩልኝ ለ ride እንደዚህ አድርጊበት ቢበት ጠጪበት ምናምን ተብሎ እና እያንዳንዱ ባንኬን አላውቀውም እና like ዝግ አለ እንደዚህ ምናምን ስላለ control ማድረገው ነው አይደለም፣ ከላይ ያለው ሰው ነው፣ like ወንድሜ or የሆነ ሰው ነው። እና ሲከፈለኝ straight ለሱ የሚላክለት ቀኑ ላለ እና ያስገባልኝ which I trust him ጎምባካ። ስለዚህ like አላቅም ብላችሁ የምሬ ስለማላቅም።
12 እያለሽ ያዘጋጃችሁትን prom እያየ ነው ነበርና።
በስመ አንተ እሱ ቪዲዮ አለ እንዴ?
በዚህ ለቀሽዋል። ግን vlog ነው።
ግን scroll ስታደርግ ብዙ የለማ ቪዲዮ።
ከዛ ወደዛ።
አዎ፣ like ብዙ አለኝ ቪዲዮ የሆነ like አንድ አመት እንደዚህ ሰራ ሰው መስላል።
ሌላ የረሳችው ቪዲዮ ካለ ማስታወሳት።
By the way ከታች ነው የምንጀምረው እኛ፣ ለዛ ነው።
ለዛ maybe ያው የምንድን ነው ያልከኝ ጠይቀው prom?
አዎ፣ የትምህርት ቤታችሁ prom እንዴት ነበር? ማለት ቪዲዮ ላይ ይገርም ነበር።
ተው ምንድን ነው ጥሩ ነበር። Was good ስልክ first prom ኣችን ነው። I feel like የዛን ጊዜ ነው stay up like ለትንሽ ሰዓት ያደረግ ነው ይሄ over ምናምን ወፍ እንደሱ እንዳታስቡ ለእኔ ማለት ነው። ግን ትንሽ እንኳን ይሄ እስከ 5 ሰዓት እስከ 6 ሰዓት ድረስ የሆነ ተቆይቶ ቤተሰብ አይቶክ ምናምን ነገር የሆነ ጨፍረህበት የምትሄደው አለ የሆነ የመጀመሪያ ነው። ከሰርግ ውጪ ወይ የሆነ ከሆነ ውጪ እንደዚህ አይነት ነገር አይኖርክም እስከ 12 እኔ እስከማውቀው ድረስ። እና like የመጀመሪያ first experience ስለነበር was good.
Event እያዘጋጁ ይጠሯቸዋል አይደል?
አዎ።
በነፃ ነው ወይስ ክፍያ አለ?
It depends. Like እኔ እስካሁን ድረስ ተከፍሎኝ አልሄድኩም፣ አልዋሻችሁ። እና ደግሞ እንትን ነው፣ ምን ልበልክ፣ እኔ I love like support የሚያደርግክን ሰው ማለት ሁሉም ሰው እንደዛ ይላል፣ ግን I like በስነ ስርዓት ስልክ የሆነ ሰዎች የሚጽፉልን ነገር አሉ። የሆነ አሁን እኔ content የሚያስቀውን እንትን አሁን ለምሳሌ ኤክሶ ማለት ነው የሆነ ሰው ከ partying ነው ያወጣኝ watching your TikToks የሚለው ሰው አለ፣ ገባካ? እና አሁን የእኔ እንደዛ መባል ሰው አይደለሁም፣ ገባካ? ሆነ like because የሚያስቅ ነገርም ሁሌ ስለማልሰራ፣ ግን ሰዎች like ወይኔ በጣም ነው ደስ የምትይኝ ምናምን ነገር እና like I've been through እንደዚህ እንደዚህ ምናምን እና like ትምህርት ቤታችን ብትመጪ ደስ ይለናል ምናምን ሲሉኝ ውይ ይሄ ደስ ስልክ ይሄድ አንዱም አሁን አቁመናል ብዙ like አይመችክም እንጂ እኔ ብችልና ሁሉም ትምህርት ቤት ደስ ይለኛል ከጠሩኝ ማለት ነው።
በወር ትልቅ ወጪሽ ምንድን ነው?
Ride፣ አልዋሽክም፣ ride እና ምግብ።
አዎ።
አዎ ምግብ።
በጣም ትበያለሽ? ማለት ይሄ ብዙ ቦታ እየሄድሽ ምናምን
መትበል በጣም በላ ሰው መስላለሁ by the way.
ውጪ ነው የምትበይው?
ትበያለሽ ስልሽ በጣም በሊታነስ ሳይሆን እንደ hobby ምናምን ዝም ብለሽ
ውጪ ነው የምትበይው?
አዎ።
መቀማመስ ልበልሽ።
አዎ፣ by the way አዎ፣ በጣም ውጭ ይበላል። Snap ላይማ ማለት ነው ያሉ ሰዎች ጀጅ ነው የሚያደርጉን ስልክ እኔ እና ኤክሶን እናንተ ሰዎች ግን ማለት ነው ቤታችሁ የሚሰራ ሰው የለም ነው የሚሉ። Like አብዛኛው ጊዜ እንትን ነው ውጪ ነው ምንበላው። Especially like አሁን this year እንደውም not that much፣ ግን like አሁን class በደንብ ስላልጀመርን ግን ድሮ second year ምናምን ነገር እያለ እየተማርን ራሱ እያለ እንትን የሆነ ከ class መሀል ላይ ምሳ ትበላለህ፣ ከዛ ተመልሰህ class የምትገባው፣ ከዛ ደግሞ dorm የምሄድበት ጊዜ ነበሩ። ከዛ dorm ም ወጪ ነው፣ like ወይ ride ነው ወይ ደግሞ ምግብ ነው።
ይራራቃል dorm ኣችሁ?
እኔ by the way ሁሌ dorm አላድርም። Dorm ለስም ነው ያለው ዝም
አዎ፣
ቅርብ ነው ደግሞ ቤትሽ እኮ ለዛ ማለት ነው።
ብሎ። አዎ፣ ግን ደግሞ like ያው ነው dorm መሄድና ride ነው የማወጣው።
ትልቅ ወጪ ነው።
ታክሲ አትጠቀሚም?
ታክሲ አለመጠቀም እና መጠቀም አይደለም፣ እኔ ብጠቀም ደስ ይለኛል። By the way አልዋሽም፣ አሁን ሳስበው ደስ ይለኛል ብጠቀም።
ከሆነ አትጠቀሚም።
ግን እንትን ነው አንደኛ like ሁሉም ሰው dorm እንዴት መሰለ፣ so basically dorm ስትሆን ትሰፋለህ። 2 ሰዓት ተኩል ከሆነ class ማለት ነው 2 ሰዓት ላይ ነው ከእንቅልፍ የምትነሳው እግዚአብሔር። እና ሁላችንም ተሯርጠን ጨርሰን 2:30 እዛ ጋር እንቆማለን። 2:30 class ተጀምሯል። እዛ በሩ ጋር እንቆምና እኛ ብቻ አይደለንም ማስበው፣ እኔ FB ነበር dorm ኤ፣ main campus አሉ። ሁሉም ሰው አንድ በር ላይ ነው የሚጠብቀው። ሁላችንም ወደ ኮሜርስ ነው የምንሄደው። ከዛ ግፊያ ምናምን ምናምን ነው። ከዛ ደግሞ like ከጓደኛ ጋር ተለያይተህ ነው የምትሄደው። እሷ like ተጋፍታ ቀድማ ትገባለች፣ አንተ ወሬ እያወራ ምናምን ጭራሽ አይሆንም። ከዛ እንደዛ ሲሆን በቃ like ቤት ልሁኝና ride ያዥ ተባልኩ።
ለግቢ ብቻ ነው የምትጠቀሚው ወይስ ሌላ እንቅስቃሴ?
ለሁሉም ነገር።
ለሁሉማ?
አዎ።
ለምንድን ነው ታክሲ ማትጠቀሚው? ዝነኛ ታዋቂ ነኝ ብለሽ ነው ወይስ አይመቸኝም?
አይደለም ነገርኩህ፣ እኔ መጠቀም ደስ ይለኛል like ከልቤ።
እንኳን ከግቢ ያለውን ነገር ነገርሽ፣ ከሰዓት አንጻር ምናምን አልሽም፣ ግን አሁን normal እንቅስቃሴ ይኖርሻል ከግቢ ውጭ ያለ።
Yeah፣ እንዴት መሰለህ አሁን አሁን እኔ አሁን example ልስጥክ፣ እዚህ ስመጣ ዛሬ ማለት ነው ከቤቴ directly እዚህ የሚመጣ ታክሲ የለም።
እሺ፣
I have to take like ሁለት ታክሲ ምናምን። ከዛ ደግሞ በእግሬ እራመዳለሁ። ከዛ mind እየዘነበ ነው፣ ስለዚህ አይሆንም፣ like ጭራሽ ነው የማይሆነው። እና ደግሞ ብዙ ጊዜ እታመማለሁ፣ ታማሚ ሰው ነኝ። Like easy ነው የምታመመው።
ለዛ አሁን እሺ፣ ከዚህ ስትወጪ ቦሌ ማተሚያ ወደ ቦሌ ለመሄድ ታክሲ ነው የምትጠቀሚው ራይድ ነው?
Ride
አንድ ታክሲ ነው፣
በቃ።
ወደታችም ride ካለ ወደታችም መሄድ ትችላለች።
አንድ ታክሲ ነው ብዬ ነው።
ስልክ እኔ እንጃ
በቃ ከምቾት አንጻር ከምናምን ብለሽ አጠቃላይ ራይድ ነው የምትጠቀሚው።
እኔ ስልክ ታክሲ እኮ by the way በጣም የሚያፍታታ ነገር አለው፣ ትደሰታለህ።
አዎ።
ግን አንዳንዴ ደግሞ አይሆንም።
ግን ይመጣጠናል ገቢሽና ወጪሽ?
Especially እኔ ተማሪ ሆኜ like ስላየሁት እንዴ እኔ በጣም by the way ሰው ሲዘረፍ አይተን እናውቃለን ታክሲ ውስጥ። እና አሁን አስበው እስኪ እሱ traumatizing አይደለም? ትምህርት ቤት ስትሄድ የሆነ ሰው ሲሰርቅ፣ ግን ለእሱ purpose ብቻ ሳይሆን በቃ አለመመቻቸት ነው። እኔ አሁን directly የለኝም ጭራሽ ከሚሄድበት ከቤቴ ወደ ትምህርት ቤትም የለም ታክሲ።
እንጂ ብጠቀም ደስተኛ ነኝ እያልሽ።
አዎ፣ የእውነት ብጠቀም ደስ ይለኛል፣ ግን ብቻዬን ያው።
ገቢሽና ወጪሽ እና ታዲያ እንዴት ነው balance የምታደርጊው? ብዙ ገቢ ያለሽ ማለት ነው?
ወይ ብዙ ገቢ ያለሽ አስልካለሁ እያልኩ ሰማኝ።
Okay፣ ያስላክሽ እሱ ነው ትልቁ ገቢሽ እንጂ ከቲክቶክ አይደለም።
አረ።
ከቲክቶክ አለ ገቢ አይደል የተወሰነ?
አዎ፣ የቲክቶክም ገቢ አለ ክሱማ። ግን እኔ like as ዩኒቨርሲቲ ተማሪ ቤተሰብክ የሚልኩልህ ነገሮች አሉ፣ ገባካ? ብር ምናምን even አትላኩልኝ። እኔ አሁን አባቴ ማለት ነው እስከሆነ ጊዜ ድረስ አያምነኝም ነበር። አረ እኔ ብር አለኝ ምናምን ነገር ስላቸው ማለት ነው፣ የት አባሽ አምጥተሽ፣ ተይው ተይው እሱን አስቀምጪ፣ የራስሽ ብር የራስሽ ነው። እኔ ግን like እስካሳደግኩሽ ድረስ I have responsibility ነው the whole point። እና ይልኩልኛል like ነይ ደግሞ ታመሽ ፀሐይ መቶሽ እንደዚህ ነው የሚባለው በሰሳ ቢብ ነው check ያደርጋሉ ምበላውን ነገር by the way እስከ ቅርብ ጊዜ ድረስ።
በጣም እንክብካቤ አለ ማለት ነው አንቺ ጋር።
እንክብካቤ ሳይሆን ከቤት ውስጥ ታማሚዋ ልጅ እኔ ነኝ።
Okay.
በጣም።
Easily ነው የምታመመው፣ like በጣም ነው የምታመመው። የሆነ በሳምንት አንድ ሁለቴ ወድቄ ነው የምታገኝ ያበሳል።
ከዛ አንጻር ነው።
አዎ።
Content creation በ social life ላይ ወይም ማህበራዊ ህይወትሽ ላይ ምን አይነት impact አምጥቶብሻል? I mean ድሮና አሁን አንድ አይነት ነሽ?
አንድ አይነት አይደለም።
Introvert ነበርሽ ድሮ ወይስ ከባህሪም አንጻር?
አሁን ደስ አለኝ extrovert ናት አለ። እኔ አይ by the way ከድሮም ጀምሮ like እንትን ነኝ፣ አወራለሁ እና I'm like በጣም active። ምንድን ነው የሚጠበቅብኝ? Like አሁን እናንተን 3 ደቂቃ ነው በቃ like መጀመሪያ ስመጣ ጸጥ ልል እችላለሁ። ከዛ like just give me 3 ደቂቃ፣ ከዛ like ራሴን እንደ ቤቴ ነው የምቆጥረው። ግን ቲክቶክ ምንድን ነው እንትን አንደኛ like opportunity አለ። ህፃን የሆነ ስለ I wasn't that like ትልቅ መባል ሰው አልነበርኩም ቲክቶክ ስጀምር። Straight ከ high school እንደወጣን ወደ ዩኒቨርሲቲ ስገባ ነው። ከዛ ሰው ዩኒቨርሲቲ ገብቼ like የራስ ገንዘብ ይኖርካል የሚመጣ ገባ ስራ ትሰራለክ፣ like ታያለክ፣ ሰዎችን ትተዋወቃለክ፣ event ኦች ትሄዳለክ። እና አሁን እንደዚህ አይነት ነገሮች like event መሄድ፣ award መሄድ፣ እንደዚህ like የሆነ በነፃ እቃ ሲሰጥክ ምናምን is like ገባካ የሆነ እና እሱ opportunity አለው እና ደግሞ የሰው ፍቅር አለው።
በዛው ልክም ጥላቻም አለ። ዝም ብሎ በቃ የሚጠላ ሰው።
አለ ግን not that much።
Comment ላይ ነው የሚጠላሽ ነው የምታገኘው።
እኔ እግዚአብሔር ይመስገን not that much like ስልክ even comment ላይ ራሱ ማለት ነው እኔ የሆነ ነገር ከተባልኩ ኤክሶደስ ነው ቀድሞኝ የሚያየው።
Physically
ስልክ የሚጠብቅ ነው ይመስለው ቁጭ ብሎ ማለት ነው የት ነው የምታውቃት ምናምን ብሎ ነው የሚናገረው። እና እንደሱ ስላለ most of the time like የለም። እና በጣም ብዙ ቅድም እንዳልኩ ነው በቃ like የሚወድክ ሰው በጣም ደስ ይላል። እና reaction ኣቸው ራሱ like ሲያገኙክ ወይኔ like ደስ ይላሉ። የእውነት በጣም ነው ደስ የሚለው። እና ሰው በነፃ እቃ መሰጠቱ በዚህ አጋጣሚ
ተመችቶሽ።
service ኦችም አይደል?
Yeah.
አሁን ምግብ በጣም እወዳለሁ ምናምን እንዳልሽው እበላለሁ ውጪ ብለሻል። ያውቁሻል ምናምን እበላለሁ
እወዳለሁ ሳይሆን
Okay
እየጠላሽ ነው
no አይ ስልክ ምግብ እወዳለሁ ስትል ደግሞ የሆነ ይሄ like
no ውጪ መብላት ምናምን እኮ ነው።
አዎ እኮ እሱ አሁን በነፃ ነው ያውቁሻል ወይስ
ግብዣ።
Depends by the way like በነፃ ተከፍሎላቸው ምናምን የምንባልበት ቀን አለ፣ ተበለን የምናውቅበት ቀን አለ።
ሰው እዛው ያለ ሰው ነው ወይስ?
እኔ ሲጀመር ብቻዬን ስሆን ማለት ነው notice አታደርጉኝም ነው ነገር ከነገር like ይሄ አሁን like መንገድ ላይ ስሄድ ሰው notice ሊያደርገኝና ሰላም ሊለኝ ይችላል ምናምን ፎቶ ሊነሱ ይችላሉ። ግን ሬስቶራንት ምናምን ጥጌን ይዤ earphone አድርጌ ስልኬ መጎረጉር ሰው like ዝቅ ብዬ ማለት ነው እኔ አስተናጋጁ ብቻ ነው የምናወራው። እና like ግን ከሰው ጋር ግን ብዙ ጊዜ ብቻዬን ስለማልሆን አሁን እስኪ እኔና ኤክሶን ምናምን አስቡ like ሰብሰብ ብለን ስንቀመጥ ከዛ like ይሰጡናል የሆነ randomly ካላዘዝናቸው ነገሮች ውጭ ራሱ በቤቱ ነው ምናምን ነገር እያሉ ያመጡልናል።
አዎ okay።
አንቺ ትሞክሪያለሽ መስራት ምግብ ምናምን? አትችይም? ትችያለሽ?
ወይ by the way ምግብ መስራት በጣም ነው የምችለው።
ትችያለሽ?
እኔ ብቻ ሳልሆን ኤክሶም ምግብ መስራት በጣም ነው የሚችለው።
እንዴት ቻላችሁ?
አላላችሁም?
አላወራንም ነበር።
አልነገረንም
ስለዚህ አዎ
እንዴት ቻልሽ?
ማለት
ነው እንዴት ቻላችሁ? ያው እሱም በተለይ እሱ ብቻችሁ ኖራችሁ አሁን?
ሙያ ነው ማየት like አይ እንደሱ ሳይሆን ማለት ነው እኔ አያለው like ምንድን ነው የሚባለው ሲሰራ ምናምን ማለት ነው እና ያሳዩኛል like በቃ አሁን እኔ አያቴ እዛ አይደለም ቤተሰቦቼ እዛ አይደለም የሚኖሩት most of the time ማለት እና ሲመጡ ምናምን አሁን ከውጭ መታ ምናምን እንጀራ የሚጋገረው እንደዚህ ነው ምናምን ብላ ስታሳይክ ሳትወድ በግድ እንደምትሄድ ስለምታውቅ በቃ የምታስበው እኮ ሌላ ሰው እኮ ሊጋግር ይችላል፣ ግን እስቲ አስበው የሆነ ቀን አሁን 3 ቀን ለብቻዬ ብራብስ ብለህ ታስባለህ።
አዎ
ከዛ እኔ እንደሱ ለመድኩ ምናምን ከዛ ለኤክስ አሳየሁት እና ሁለታችንም የየራሳችን የምንችለው ምግብ አለ። አሁን ኤክሱ like more ቁርስ ላይ ጎበዝ ነው፣ ግን like ይሰራል፣ እኔም እሰራለሁ።
ትምህርት ቤት ካፌ ትጠቀሚያለሽ? የሚሰራ ሰው መቼስ እ?
ድሮ ካፌ ትጠቀሚያለሽ ማለት ሳምቡሳና ፓስቲ ነው በልቼ፣ ኧረ ፓስቲ አይደለም፣ ሳምቡሳና ሻይ በልቼ የማውቀው ትምህርት ቤት ካፌ ውስጥ።
ነን ካፌ ነሽ?
እ? አዎ አዎ አዎ።
ነን ካፌ ነሽ? ቀምሰሽ አታውቂም የድሮ ምግብ?
አላውቅም። እንትን ግቢ የተፈተንን ጊዜ
ያኔ ግዴታ ነው ይመስለኛል።
ያ ተው እስቲ አታስታውሰኝ። ያኔ ግዴታ ነው ሳይሆን the first day እኛ social ም ነን። ከዛ መጀመሪያም የገባ ነው እና ግቢ ውስጥ እንትን አልነበረም፣ ይሄ ምግቦች ምናምን ቆይቶ አይደል የመጡት፣ እና ካፌ ውስጥ ያለው ምግብ ነበር ግዴታ መጠቀም የነበረብን።
ጉጉትም አለ።
አንዴ ነው የበላሁትም አይባልም የቀመስኩት።
ወንድና ሴት best friend መሆን ይችላሉ? ይህን ተጠይቀሻለሁ ኢንስታግራም ላይ።
በዛ ስላለብን ስላልጻፍ ነው እንጂ ወንድና ሴት best friend መሆን ይችላሉ።
በተለይ ደግሞ ከጄጄ ጋር አያይዘው ነው የጠየቁን።
እሺ፣ ወንድና ሴት best friend መሆን ይችላሉ። It depends እንደየሰው። መሆን የማይችል ሰው አለ፣ መሆን የሚችል ሰው አለ። ስልክ አንዳንድ ሰው የሚገርመኝ አይችሉም ብሎ ግግም ይላል እና like ይችላሉም ብሎ ግግም የሚል ሰው አለ፣ ግን አይታወቅም። እና እነዛ ሰዎች ምንድን ነው ያላቸው ነገር ነው። አሁን ለምሳሌ እኔ እናንተ best friend ብንሆን አንተ የራስክ ባለቤት or የሆነ ነገር ካለ ገባካ፣ እኔ best friend ሆናለሁ፣ ግን በራሴ ገደብ ነው። Best friend የተባለ ሰው ሙሉ ተጣብቆ ይላል ማለት አይደለም። By the way በዚህ አጋጣሚ በጣም ማወቅ ያለባችሁ ነገር እና መሆን ይችላሉ፣ መሆንም ላይችሉ ይችላሉ። It depends። ግን እኔ እስካሁን ድረስ ከብዙ ሰው ጋር best friend ሆኜ አውቃለሁ፣ ሆኜ አለውም።
የተቀየረብሽ የለም እስካሁን?
የለም።
ከፊት ያሉት ካርዶች ከ fam ኦች የመጡልሽ ናቸው።
ላንሳ።
አዎ አንሻችሁና
እንዳለ እንዳዘይባቸው
swap እያደረግሽ
እግርሽ ላይ አድርጊውና አንዳንድ ማለት ነው እንዲገልብጠሽ
እንደዚህ። እሺ፣
አንዳንድ
ወይ እዛ ላይ ማድረግ ትችያለሽ።
ከታችኛው
የታችኛውን አወቅሽው?
የታችኛው የሆነ ነገር አለው መሰለኝ። ከታችኛው ጀምሪ። እሺ ልጀምር።
ጀምሪ።
አውቀህ
እንዴት
የተጻፉትን እያመጣ ናቸው።
ደግሞ ከታች ጀምሪ። እሺ ጄጄ እውነቱን ነው ፍቅረኛው አይደለሽም ወይ? አዎ ፍቅረኛው አይደለሁም። በዚህ አጋጣሚ I think እሱም እዚህ ላይ መጥቶ በጣም ብዙ interview ላይ የምንለው ነገር ነው።
ስላላመኑ እኮ ነው ይመስለኛል።
ድጋሚ ተጠይቃችሁ ነው?
አዎ like no በጣም ብዙ ይለኛል። Even እኔ ask me question ይሄን ኢንስታግራም ላይ ምናምን ራሱ ሳረግ like ፍቅረኛሽ ነው ምናምን፣ አይ አይደለም፣ like ጓደኛዬ ነው፣ ያወቅኩትም በወንድሜ ነው እና ከ ex ኡ ጋር they're friends, that's it.
ስለዚህ እውነቱን ነው።
ከአንቺ ጋር ነው ከኤክሶ ጋር ነው ብዙ ጊዜ ጓደኝነት?
It depends እንደየ እኔ አሁን እሱን ያስተዋወቀኝ ex ኡን ያስተዋወቀኝ፣ ከዛ ex ኡን ያስተዋወቀኝ ያው አለ የሆነ እንዲህ የምትግባባው ነገር እንደሱ ተግባባን።
Okay።
በቃ ቀጥል። ማን ይህን ጥያቄ አወጣ? ሰክረሽ ታውቂያለሽ? እኔ እንጃ አላውቅም።
እንዴት
ስልክ ሰክሬ የማውቅ ሰው እመስላለሁ?
ተሳስተሽ
ይታወቃል የሰከረ ሰው
አይ አላውቅም።
ቅመሺ ብሎ ሊሆን እኮ ይችላል ሳታስቢ በቃ
አዎ ቀምሰክማ ልታውቅ ትችላለህ። አሁን ሰርግ ላይ የቤተሰብ እንትን ላይ ምናምን፣ ግን ሰክሮ ማለት እኮ አሁን እኮ
ያስከር።
ቁጭ ብለሽ ከጠጣሽ ምናምን
ምን ልበልክ ሰፈር ውስጥ እኮ እንትን የሚወርቁት ምናምን type of ሰዎች ነው እኮ መስከር ማለት። ኧረ እዛ ደረጃ ምን አስደረሳችሁ?
እዛም ሳይደርስ ግን ስካር አለ እኮ አይደል?
የሆነ ሞቅታ ነገር።
እኔ እንጃ እንግዲህ እኔ አምናታት የመጠጥ ሰው እሱን ለማወቅ። እሺ የሁልጊዜም role model ኤ ነው የምትዩ ሰው ማን ነው? ብዙ ናቸው፣ ግን አንደኛው ወንድሜ ነው። ከዛ አባቴ፣ because like አባቴ በጣም ብዙ ጊዜ ይመክረኛል። የሆነ like randomly የሚመክረኝ ነገር አለ እና like all the time ጭንቅላቴ ውስጥ እንዲቀመጥ ነው የሚያደርገኝ እሱ። ሌላ ደግሞ አሉ like ብዙ inspire የሚያደርጉ content creator ኦች አሉ፣ especially YouTube። እኔ ቆይ YouTuber መሆን አለብኝ መሰለኝ ብዙ ስለ YouTube እንዳወራ የተረዳውን ነገር እሱ ነው።
ምክር አሁን ምክር ስላሽ ከኤክሶ የተመከርሽዋል?
ዩቲዩብ መጀመር አለ።
ኤክሶ የመከረሽ?
በጣም ብዙ ኤክሶ በጣም by the way እኔ ኤክሶ በጣም ነው የምናወራው ስልክ like most of the time ብቻችንን ስንሆን usually የምናደርገው ነገር over sharing, like especially አሁን ላይ እያደረግን ያለ ነው ነገር እና እናወራለን። እና ምንድነው ምክሩ ብዙ ነው፣ ግን አንዱን ልንገራችሁ።
Like አሁን ምንድን ነው, so basically እንትን ምንለው ነገር አለን የሆነ like እድሜ እኮ አጭር ነው፣ አንዴ ነው የምኖረው ምናምን ነገር። ምን አለኝ የሆነ ጊዜ፣ እዚህም አንዴ አይደለም የምትኖረው ያለኝ፣ like ሁልጊዜ ነው የምትኖሪው፣ ሁሌ ጧት ጧት ትነሻለሽ like በየቀኑ እና live like ያንን day live it። አጭር ናት፣ አንዴ ነው የምኖረው ምናምን ነገር እያልሽ don't waste it አለኝ። Because አሁን ለምሳሌ እስከ 98 ዓመትሽ ድረስ ብትኖሪ 98 ዓመት ማለት ቀላል አይደለም። You have that gift like ማንም ሰው የሌለው እና እስካለሽ ድረስ everyday ይሄ ህይወት አጭር ናት እንደዚህ ምናምን ነገር እያላችሁ ለምትሰሩ ሰዎች በዚህ አጋጣሚ ማለት ነው፣ like ህይወት አጭር ናት፣ አንዴ ነው የምኖረው ምናምን ነገር፣ አንዴ ሊሆን ይችላል የምትኖሩት። ግን አባቴ ራሱ ምን ይለኛል ማለት ነው፣ like every time እንትን ምንድን ነው ቆይ የምንድን ነው፣ አዎ፣ የውሸት ኑሮሽ የእውነት አትሙቺ ይለኛል። Because like ስትኖሩ ከልባችሁ ኑሩ። ትንሽዬ ስለምትኖሪ or ትልቅ ስለምትኖር ምናምን አይደለም። በቃ like የምትፈልጉት ነገር አድርጉ። ግን የምትፈልጉት ነገር ምንድን ነው ነው። ጓደኛ ስለፈለገ ነው ይሄ ነገር የምታደርገው or አንቺ ስለፈለግሽ እንደዚህ የምታደረጊው ምናምን ምናምን። እና ደግሞ የምር ነው የምትሞቱት። እግዚአብሔር አንዴ ነው የሚወስዳችሁ በዚህ አጋጣሚ። እሺ፣ ስንት ልጆች ብትወልጂ ደስ ይልሻል? ስንት ልጅ ብወልድ? ሁለት። አዎ፣ ማለት እስካሁን ድረስ like I'm not እንደዚህ አይነት ፕላን የሆነ አንዳንድ ሰዎች አሉ like የሆነ ስድስት ልጅ፣ አምስት ልጅ፣ አራት ልጅ ምናምን ብለው የሚያስቀምጡ። እኔ እንደሱ አይነት ፕላን የለኝም። ግን ከድሮ ጀምሮ like ሁለት ልጅ ቢኖረኝ ደስ ይለኛል። አንድ ሴት አንድ ወንድ ማለት ነው። I feel like it's በቂ። ከዛ እነሱ ደግሞ ብዙ የልጅ ልጅ ያሳዩኝ። መንታ ቢሆኑ ደግሞ በአንዴ ነው የምትገላገለው፣ ሴትም ወንድም። እሺ። ሴት ልጅ ላይ ጥቃት የሚያደርስ ወንድ ምን አይነት ቅጣት ይገባል? ኧረ በኢየሱስ ክርስቶስ! በዚህ አጋጣሚ እኔ እንደዚህ ያናደኛል። By the way እኔን የኔና የኤሚን live አይታችሁ ታውቃላችሁ?
አላውቅም። ታውቃለህ?
Record አያደርጉትም እሱን አየሽ?
ወይኔ እንዴት እንደምን እኔ ማለት ነው ይሄ like አሁን ላይ ጀነራል ነገር ሆኗል የሆነ like የሴት ጥቃት ምናምን ምናምን። It depends እንደ ጥቃቱ እውነቱን ለመናገር፣ because like it depends ልክ አሁን እኛ as ሴት ማለት ነው የሚደርስበት ነገር አለ። እዚህ ጋር ስትወጣ የሚለክፍክ ሰው አለ፣ ገባካ? እና like አሁን እሱ የሆነ ለምደነዋል እንላለን፣ መለመድ የነበረበት ነገር አይደለም፣ wasn't okay። ግን ደግሞ እንደሱ አይነት ነገር እና ሴትን የደፈረ ሰው እኩል ጥቃት እኩል ነገር ይገባቸዋል ልትልም ላትልም ይችላል። It depends። ግን እኔ አላቅም። እኔ በጣም ብስማም የሰው ልጅ አይምሮ ነው የምለው sometimes ሳስብ እንዲ
Law ተምረሽ ቢሆን ኖሮ law እማራለሁ አላልሽም? ውጭ ቦታ ምን አይነት ፍርድ ትሰጪ ነበር?
አዎ።
እንደዚህ አይነት
እድሉ ብታገኝ?
እድሉ like አንደኛ ማወቅ like በስንት ሰዓት guilty መሆናቸውን አለመሆናቸው ማወቅ ነው። ከዛ እንዳልኩክ ነው like harassment ኡ ራሱ የራሱ የሆነ way አላቸው፣ ገባካ? Like ትንሽ ትልቅ የሚባል ነገር እኮ የለውም፣ ግን system ኡ ትንሽና ትልቅ እንዲሆን አድርጎታል። Like እኛ አመን በቃ like oh መለከፉ ትንሽ ነገር ነው፣ ከዛ የሆነ ሰው ሲያንቀክ ትልቅ ነገር ነው፣ ገባ? ከራሱ ሰው ግን ሊሆን ይችላል like ለክፎ ያነቀክ አይታወቅም። ግን like system ኡ እንደዛ ስለሆነ ነው። ግን ይሄ የደፈረ የገደለ ምናምን እኔ ቢሞትም እግዚአብሔር ይቅጣው። ግን ደግሞ ካሰብክበት ደግሞ ሞት ቀላል ነው፣ because ወደ እግዚአብሔር እያላከው ነው፣ እረፍት ነው።
ወደ እግዚአብሔር የመሄድ እድል አለ?
I mean ለመፍረድ
የለውም፣ ግን still judge የሚያደርገው at
ለቅጣት
አዎ
end of the day፣ ገባክ? I feel like አስቦ እስቲ ቀላል ቅጣት ነው። ግን ደግሞ ያው አንድ ሰው ገላገልክ ነው ሴት እሺ፣ እንደ ማንኛውም TikToker አንቺስ መቼ ዘፈን ለመልቀቅ አሰብሽ? በቅርቡ ትላለህ። እስቲ አላቅም።
ሀሳብ አለሽ?
አዎ፣ ሀሳብ አለሽ?
ሙዚቃ ትሰሪያለሽ?
No፣ ሙዚቃ ትሰሪያለሽ ምናምን። አሁን ይኸውልህ እንዴት መሰለክ ደግሞ የሚያስቅ ነገር፣ በጣም ብዙ ሰው እንደ ማንኛውም TikToker አደረገው፣ ገባካ? አሁን ለምሳሌ there are በጣም TikToker ሆኖ ጥሩ ድምጽ ያላቸው ሰዎች አሉ፣ ገባካ? እና እንትን ይባላል። አሁን ለምሳሌ ዱባይ መሄድ ድሮ ማለት ነው was like ወይኔ አረ ብርቅ ነው ምናምን ነገር ይባላል። ግን አሁን እንደ ማንኛውም TikToker ነው የሚባለው because like everyone ስለሚያደርገው እንጂ።
አዎ
እና እንደሱ ነው። እና like እኔ እንደ TikToker ታይቼ ዘፈን ማውጣት አልፈልግም። ሀሳቡ አለኝ፣ እዘፍናለሁ by the way።
አሪፍ ድምፅ አለሽ?
አላውቅም ይሉኛል ሰዎች፣ ግን አላውቅም፣ ዝፈኝልኝ እንዳትለኝ እባክህ።
እሺ።
ግን እና ex ደግሞ music produce ያደርጋል።
ስለሱ እያወራ ነበር። አዎ።
Yeah, music produce ያደርጋል። እና ድሮ አላማችን like ይለን ነበር፣ like እኔ music produce አደረገን like DJ ሲሆን አንቺ ዘፋኝ ብትሆኝ ምናምን እንል ነበር። እና ይሄ like ቲክቶክ የሚባለው ነገር እኮ randomly የመጣ ነገር ነው። ማናችንም አስበንበት TikToker እንሆናለን ብለን አይደለም የገባንበት። ስለዚህ yeah።
የማን ሙዚቃ ትሰሚያለሽ ብዙ ጊዜ?
እኔ የውጭ ሀገር ዘፈን ነው የምሰማው። የኢትዮጵያ ደግሞ 90s ብዙ ጊዜ እነ ሚኪያ ምናምን እሰማለሁ። ሙዚቃ ውስጥ ባንገባ ጥሩ ነው፣ ረጅም ነው የማወራው። እሺ፣ መቼም tolerate ማታደርጊው ባህሪ? ብዙ ነው፣ እቀያየራለሁ። By the way እቀያየራለሁ ስላችሁ like በደንብ ነው የምቀያየረው። ግን currently peace ኤን disturb ማድረግ የሚፈልግ ሰው አልፈልግም። Because like አሁን ነው የምነግራችሁ። ስለዚህ አሁን ያለኝን peace ላይ ለመድረስ በጣም ብዙ ነገር like መጣል አለብህ፣ ገባካ? እና peace ኣችሁን protect አድርጉ። በጣም ብዙ ሴት የሚጠይቀኝ ነገር ማለት ነው። በዚህ አጋጣሚ ለሁላችሁ መመለስ ስለማልችል በዚህ አጋጣሚ ልንገራችሁ፣ የሚያስቸግራችሁን ሰው እና ለእናንተ ጥሩ የማይመስላችሁ ነገር ከሆነ cut አድርጉት በቃ። እና በማንኛውም አጋጣሚ ማለት ነው ስላችሁ ምንም ባህሪ ቢሆን ከእኔ disturb ካረገኝ bye bye። እሺ፣ ለአንድ ቀን ከምትወጂው ሰው ጋር ህይወት ተቀያየሪ ብትባይ ከማን ጋር ትቀያየሪያለሽ? አሁን የሞተ ሰውን ያሳሰባችኝ ግን አርቲስት ነው ግን ሞቷል።
ማን ነው
So basically እሱን ተውና በህይወት ያለ ሰው እናድርገው።
የሞተውን ግን ንገሪኝ።
እንደተመቸሽ።
ቦብ ማርሊ
ለአንድ ቀን ስለሆነ።
Okay,
ሞቷል። ቦብ ማርሊ ነው ዘፋኙ። በጣም ነው የምወደው by the way። አሁን ደግሞ አዎ።
so ሬጌ ይመችሻል ማለት ነው።
Reggae genre።
አዎ። ግን ሌላ እኔ እንጃ።
Dread የማድረግ ሀሳብ አለ ፀጉርሽ
አሁን የለኝም። ድሮ ነበረኝ።
ነበረሽ?
አዎ፣ አሁን የለኝም። አሁን ጨራሽ አሰቡም የለኝም። አይታወቅም፣ ነገ ተነስቼ ደግሞ ሊሆን ይችላል። ግን switch life ብባል ከሰዎች ጋር probably አሁን በጣም ብዙ አሳሰብ ይሄ like ከዩቲዩብ እሺ ልምረጥ፣ ከዩቲዩብ ሚስተር ቢስት። ለምን መሰላችሁ? I wanna see like how much rich እንደሆነና ማለት ነው like እያንዳንዱ money for video spent እያደረገ like I wanna see like all the joys ምናምን እሱ የሚያደርገው። ከዛ ደግሞ I wanna meet እዛ ያሉትን content creator ኦች because like እኔ like በአንድ finger snap ሁሉንም content creator መሰብሰብ የሚችል ሰው which is like cool ሳስበው። ከዛ ሌላ ደግሞ እንትን ብሆን ደስ ይለኛል፣ አለማችን ላይ ታዋቂ የሚባሉ ዲዛይነሮች ጋር life swap ከማናቸውም ጋር just like ታዋቂ፣ that's it። ራስሽን ከ10 rate አርጊው። እሺ፣ በጣም ፈጀብኝ ሀገር። ራስሽን ከ10 rate አርጊው። ቀን አለኝ፣ ቀን አለኝ ስልክ I feel like የሰው ልጅ ሁሌ 10 out of 10 ይሆናል። ሁሌ ይሰማችኋል 10 ነኝ ብላችሁ?
No, ልክ ነሽ።
Like ቀን አለኝ ስል ዝንጥ ብዬ መስመዬ ጥጥ ነው አልሰማህም ምንም ምን ብትለኝ የምልበት ቀን አለ። Like በቃ like በጣም ነው የማምረው ብዬ ለምታስብበት ቀን አለ። ከዛ ደግሞ አንዳንዴ ደግሞ ቤት ከሆነ በተለይ especially ስታመም በስመ አብ ወልድ።
So በ average ስንት ይሆናል? ያንም ይሄም ተደምሮ ማለት ነው።
7 8 7 እሺ።
ስምንትም ችግር የለውም።
ለራስ ካርጉ። እሺ፣ በህይወትሽ ትልቅ ቦታ የምትሰጪው ሁለት ሰው። ሁለትማ አነሰ፣ አሁን በጣም ብዙ ናቸው።
ከዛ ነው የመጣው፣ ከኛ አይደለም።
ሁለት ሰው generally ቤተሰቦቼ like እህቴ ወንድሜ ምናምን ምናምን።
እንደ አንድ ይቆጠሩልሽ።
ቤተሰብ እንደ አንድ ይሆናል።
ቤተሰቦቼ እንዳንድ። ሌላ እሺ ፈጣሪ ሰው አይደለም እንጂ እግዚአብሔር ልል ነበር። ግን ጓደኞቼ maybe በቃ።
አንድ ሰው እስኪ ስሙ፣
ሰው
አንድ ስማቸው ነው። ሴት ከሆነችም ወንድ ከሆነ።
ጓደኛ።
ያጋጭሽ።
አሁን አረ ልታጋጨኝ ነው አንተ። ይሄ አይሆንም። እዚህ ስወጣ ደግሞ ከተፖስታ በኋላ። እሺ፣ ፍቅረኛ አለሽ ወይ? የለኝም።
ከዚህ በፊትስ?
አይ።
ምንም?
ጥያቄ ቀርብልሻል እንትን ላይ ኢንስታግራም ላይ?
ምን?
በፍቅር ጉዳይ ሊሆን ይችላል፣ የፍቅር ጥያቄ ምናምን።
ኢንስታግራም ላይ?
DM ምናምን፣ አዎ።
እንዴ ያው እሱማ እወድሻለሁ ምናምን የሚል ሰውማ አይጠፋም፣ ግን like ስልክ
መልሰሽ ታውቂያለሽ?
Appreciation ነው የሚመስልሽ?
አዎ፣ እኔ እንደዛ ነው የማስበው እንጂ like በስነ because እስቲ imagine አሁን ለምሳሌ እኔ የሆነ በጣም የምወደው like crush ያለብኝ famous ሰው አለ ይባል። I don't text them, obviously I don't። እኔ ባል ግን አረኩ ይባል፣ ከዛ አረ በጣም ነው የምወድክ ምናምን ነገር ብዬ ነግሬው ማለት ነው፣ እሱ ምንድን ነው የሚያስበው? Like love ፍቅሯን ገለጸችልኝ አይልም። አይ እኔ እንጃ like እኔ የሆነ እወድሻለሁ እንደዚህ ልሻለሁን ያለኝ scenario ለብቻዬ ነው፣ like ለብቻው create የተደረገ ነው።
ትመችኛለሽ፣ አድናቂሽ ነኝ ነው ወይስ አሁን
እኔ እንጃ፣ እኔ አሁን randomly ወይኔ በጣም ነው የምወድሽ ብዬ ወይም የምወድህ ብዬ ለሰው text ላደርግ እችላለሁ። የሆነ ነገር አሁን እቃ ከገዛልኝ ወይኔ በጣም ነው የምወድህ ልል እችላለሁ፣ ግን that doesn't mean እወድሃለሁ ማለት አይደለም። እና እኔ እንጃ፣ it depends። Like አለ ግን አድናቆት ነው የሚመስለኝ። እሺ፣ ትምህርት ትቼ ቲክቶክ ልጀምር ነው፣ ምን ትመክሪኛለሽ? ትምህርታችሁን አትው እንዴ፣ ምን አገናኘው ከትምህርቱ ጋር? እኔ ንገራችሁ፣ እኔ ሜክሶም እየተማረን ነው። እሱ እሺ እሱ ተመርቆ ነው ጨረሰ፣ ግን እኔም እሱም እየተማረን ነው content የምንሰራው። Even እኔ እና እሱ ብቻ ባንሆንም ራሱ እኔ የማውቃቸው በቲክቶክ የተዋወቃቸው ጓደኞች በሙሉ አብዛኞቹ ይማራሉ። ባይማሩ ራሱ like የሆነ ለመጀመር ሳይሆን የሆነ stable የሆነ ገቢ አግኝተው or like ከቲክቶክ የሚሆን ከምንም stable የሆነ ገንዘብ አለኝ፣ የሆነ ነገር አለኝ፣ የሆነ መኪና አለኝ፣ እንትን አለኝ፣ ራሴን ማድረግ እችላለሁ ብለው ነው እንጂ ትምህርት የሚያቋርጡት። ትምህርት ማቋረጥ ምንም የሚያገናኘው ነገር የለም። እንዲሁም ትምህርት ቤት ልትሄጂ ልብስሽን ስትለብሺ or ስትለብስ በዛው ቪዲዮ ቀረጽ ነው። በዚህ አጋጣሚ ከወንዶች red flag የሚያሰጥ ባህሪ የምትዩ ንገሪኝ። ብዙ ነው ይሄም። ወንድ አይደል ትላለህ መሰለኝ። አይ ጀጅ አረጋችኝ ከዛ። አይ እንደ ቀልድ ነው እንደዚህ ያልኩት፣ ግን red flag እንትን ባህሪ ነው ግዴታ?
ላይሆን ይችላል።
ባህሪ ካልሆነ like someone clean መሆን አለበት አንድ ሰው። Like clean ስልክ ይሄ እንደ squeak ጽድት ምናምን አለ፣ ግን just like take care of yourself፣ ራሱን take care ማድረግ ያለበት ሰው አለ። Like የሰው ልጅ presentable መሆን አለበት። ምንም ቦታ ጫማህ ንጹህ ቢሆን፣ like ጥፍርህ፣ እጅህ፣ ምንህ ምንህ ንጹህ ቢሆን like you're approachable፣ ገባካ? እና ማንም ነው ደግሞ like you want your woman ወይ ደግሞ man to be፣ ገባካ? Like presentable የሆነ ሰው ምንም ስራም ላይ ምንም ላይ እንደዛ ቢሆኑ ደስ ይለኛል። ሌላ ጸባይ ደግሞ የሚናደድ፣ የሚጨቀ violence ሰው አልወድም። እኔ violent ሰው ነኝ ትላለህ እና ሁለታችንም አንሆን። ስለዚህ እሱ። Financial goal ሽ ምን ላይ ለመድረስ ነው? እኔ ይኸውልህ አሁን currently ማለት ነው የሰው ልጅ የሁሉም ሁላችንም የራሳችን የሆነ አላማ ነው ያለና ለምሳሌ ለአንተ like ትልቅ mansion ውስጥ መኖር or like ላምቦርጊኒ መንዳት ምናምን ምናምን ሊሆን ይችላል goal ክ or financially free የምትሆነው። ከዛ it depends ለሁሉም ሰው። ለእኔ የራሴ like goal ኦች አሉኝ። Like የሆነ ካፌ፣ የሆነ cute ካፌዎች ብከፍት or like የሆነ flower shop ምናምን ቢኖረኝ በጣም ደስ የሚለኝ፣ አልክድም። እና እዚህ አይደለም፣ እዚህ ሀገር አይሆንም፣ ግን countryside ላይ like የሆኑ ቤቶች ምናምን ያላቸው ሰዎች አሉ። ለእኔ እሱ like financially free እና በቃ ገደብ የለውም እኮ የሰው ልጅ by the way በቃኝ አይልም። 5 ሚሊዮን ብር ካለክ ሰርቼ 10 ሚሊዮን አደርጓለሁ ነው የምትለው። ስለዚህ financially ላይሆን ይችላል፣ ግን ያንን ለመግዛት የሚያደርገኝ የራሴ እርሻ የራሴ ምን ካለኝ financially free ነኝ። Obviously ሀብታም ብሆን ነው ያለኝ።
ካርዶቹን ጨርሰሻል። እንግዲህ አሁን ማስተላለፍ የምትፈልጊው መልዕክት አለ?
አዎ።
የምታመሰግኚው?
አዎ፣ መጀመሪያ አመሰግናለሁ ቤተሰቦቼ፣ ወንድሜ፣ አባቴ፣ እህቴ፣ ቤተሰቦቼ በሙሉ እስካሁን ላለሁት ስላበቃችሁኝ። እና ሌላ ደግሞ እግዚአብሔር ይመስገን ለሁሉም ነገር፣ ላለኝም ለሌለኝም ለምፈልገውም ነገር እግዚአብሔር ይመስገን። ሌላ ደግሞ like ለአድናቂዎች እና እዚህ ለጠራችሁኝ አመሰግናለሁ፣ ይህን እድል ስለሰጣችሁኝ። That's it በቃ።
ስለመጣሽ እናመሰግናለን።
እኔም አመሰግናለሁ ስለጠራችሁ።
ያው game ስላለን ትመጫለሽ ብለን እናስባለን።
ኬክሶ።
ወይ ከሌላ ጋር ወይ ከጂጂ ጋር ወይ ከኬክሶ ጋር።
ይመቸኛል
መርጬ ነው።
አዎ፣
መርጬ ቢሆን እሺ ደስ ይለኛል፣ እመርጣለሁ።
ስለመጣሽ እናመሰግናለን።
እኔም አመሰግናለሁ።